ያለሁኝ። ወንድሜ እየጠፋው አምና ነው፣ በ2013 ነው ጥር ላይ። አሁን አመት ከ2 ወር ሆኖታል ማለት ነው። የጠፋው እንደ ማንኛውም ሰው ሳውዲ ገብቶ ያው ሰርቼ እለወጣለሁ ብሎ ነው። ድንገት ተነስቶ መንገድ ገባ እና የመን እንደደረሰ ደውሎ ነበረ። የመን ደርሻለሁ ብሎ ደውሎ ነበረ። የመን አምና በዛ በቃጠሎ ጊዜ ማለት ነው። የመን ብዙ ሰው እስር ቤት ነው ተቃጥሎ የለ፣ በዛን ሰዓት የመን ነበረ እሱ ማለት ነው። ከዛ በኋላ ጠፋ። የት ይኑር ይኑር ይሙት የምናውቀው ነገር የለም። እና ቆይ ተነገ ዛሬ ይደውላል በማለት እየጠበቅነው ነበረ። ምንም ልናገኝም አልቻልንም። እሱም አልደወለም ማለት ነው። እና ወገኖቼ ባካችሁ ባካችሁ share እያደረጋችሁ አፈላልጉልኝ። አጣዬ ልዩ ስሙ የሀገሩ ማለት ነው። አጣዬ ነው ልዩ ስሙ ፋልማ ነው። የፋልማ ልጅ ነው። ፋንቴ አጉቸው ይባላል ማለት ነው። ፋንቴ አጉቸው አጣዬ ልዩ ስሙ ፋልማ ነው ማለት ነው። የሀገሩና የሰፈሩ ስም ማለት ነው። እባካችሁ ያያችሁት የምታውቁም ካላችሁ ተባበሩ እላለሁኝ። እናቲቱ ያው ከጠፋ ጀምሮ እስካሁን ድረስ በለቅሶ ላይ ነው ያለችው። የእናትን ሆድ መቼም ታውቃላችሁ እናንተ ማለት ነው። እና በጣም በጭንቀት ላይ ነው ያሉት። መላ ቤተሰቡ በጭንቀት ላይ ነው ያለ ነው ማለት ነው። እባካችሁ share እያረጋችሁ አፈላልጉልኝ ስል ጠይቃለሁኝ በፈጣሪ ስም። ሞቶም ከሆነ ያያችሁ መሞትንም መረዳትም እኮ ጥሩ ነው አለ እየተባለ እንደንትን ከማለት ማለት ነው። አሁን እናትየዋ ከነገ ዛሬ ይመጣል ይደውላል እያለች ቀን ከሌሊት እያለቀሰች ነው ያለችው ማለት ነው። እና ያያችሁ እባካችሁ እባካችሁ አንተም ፋንቴ ካለህ ምናልባት በቅንጭላትህ ስልክ ቁጥር አልያዝክ ከሆነ ጠፍቶብህ ከሆነ በ0550713580 በዚህ ቁጥር ደውለህ አለሁ በለን ካለህም ማለት ነው። አለሁ በለን እላለሁኝ። እና ሁላችሁም ለፈጣሪ ብላችሁ share share እያረጋችሁ አፋልጉን እላለሁኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ይብዛ። እንግዲህ እህታችን ያለችውን ሰምታችኋል ማለት ነው። ብዙዎቻችን እንግዲህ ወላሂ እንደ ቀልድ እየወጡ ብዙ ወንድሞቻችን በመንገድ ላይ በበረሃ ላይ ይሞቱ ይኑሩ አይታወቅም። እኔ እንደዚህ ያው ሁል ጊዜ አፋልጉኝ ስለቅ ምናልባት ይደብራችኋል እያልኩኝ እንጂ በጣም አሁን ራሱ ያላወጣኋቸው ብዙ ልጆች አሉ። በጣም ዛሬም ነገም የሚመጣልኝ አፋልጉኝ ነው እና እንደው በአላህ ቢያንስ share በማድረግ እንተባበራቸው ማለት ነው። ሲቀጥል ደግሞ በደላላ ስራ ሴቶች ራሱ በደላላ ስራ አትሂዱ አትሂዱ እየተባለ የሰማ ሰው የለም። አሁን በዚህ በቅርብ ቀን እንኳ የሆነች ልጅ በደላላ ስራ ሄዳ ምን ሆና እንደመጣች ኢንሻአላህ በቅርቡ በዚሁ እንዲሁም እለቀዋለሁ ትሰማላችሁ ማለት ነው። እና እዚህ ሀገር ላይ የሚያገናኘን ስልክ ነው። መሬትና ፎቅ ላይ እንኳ ሆነን መጠፋፋት አለ። ስለዚህ ዋናው ስልክ ነው። ስለዚህ ስልክ ከተቀማ ደግሞ መጠፋፋት አለ ማለት ነው። እና እምድርና ፎቅ ላይ ሁነን የምንጠፋፋባት አጋጣሚ ነው ያለው። ስለዚህ ራሳችሁን ጠብቁ። ወንድማችን እንግዲህ ያያችሁ ወይም በጓደኛ ወይም በቤተሰብ በወንድም ምናልባት ሱብሃናላህ አይታወቅም በህይወት ካለ መኖሩን ሞቶም ከሆነ እንዳለችው ወላሂ ሞቷል መባል ራሱ በጣም ያኔ ሙርታህ የሚሆኑበት ነገር ይፈጠራል። ሰው አለ የለም እያለ ከመጠበቅ ማለት ነው። እና አላህ ይጠብቀን ወላሂ ወጥቶ ከመቅረት እሱ በኃይሉ በጥበቡ ይሰውረን እላለሁኝ። ሲቀጥል በዚህ ሰሞን ላይ ጀማል ቲክቶክ የለም። ከእስር ቤት በቀን ሁለት አንዴ ምናምን ይገባ ነበረ። ይህን ሁለት ቀን የለም። የሱስ ምን ሆኖ ይሆን? አላሁ አለም። እንግዲህ ለረመዳን ጸጥ ብዬ ልቀመጥ ብሎ ይሁን ስልኩን ቀምተውት ይሁን የምናውቀው ነገር የለም። እኔ በውስጥ ሁሉ ጽፌለት ነበረ አልመለሰልኝም። እና አንድ ሰው ሲጠፋ ለምን ጠፋ ብለን ብንጠይቅ አሪፍ ነው ይመስለኛል። እንግዲህ የእስር ቤት ነገር ስልኩንም ወስደውበት ይሁን አላሁ አለም።
እኔ ትናንትና ጀምሬ እያየሁት ነበረ፣ የለም ማለት ነው። ካለም ደግሞ ምናልባት እኔ ሳላየው ቀርቼ ከሆነ አለ በሉኝ። እንዲሁም ደግሞ በዚህ አጋጣሚ ሁሌም ቢሆን የማንረሳው ወንድማችን አይመን ይሄው እንደ ቀልድ ወራቶችን አስቆጠረ ማለት ነው። ለሱም ዱዓ አድርጉለት። በዚህ በረመዳን ወር ዱዓችንን አላህ ይሰማናልና ሁላችንም በዱዓ እንሰበው ላለሁኝ። ሁል ጊዜ የእሱን ፎቶ ለጥፌ ወይም ብዙ ልጆች እንዴት እንደው አንቺ ስለሱ አታወሪ ምናምን ይሉኛል። ማውራት ብችል ባወራ ደስ ይለኝ ነበር፣ ግን የምትወዱትንና እናንተ ቦታ የምትሰጡትን ሰው ፎቶ እየለጠፋችሁ ሚዲያ ላይ ማውራት አይደለም የሚጠበቅብን። እኔ ሁሌም እዚህ ለመድረሴ እኔ ምክንያቴ አይመን ነው ታውቃላችሁ። ግን ሁሌም አስታውሰዋለሁ በዱዓዬ፣ ሁሌም ሁሌም አልረሳውም። አላህ ይሰብለት፣ አላህ ይዘንለት። እዚህ ምድር ላይ ብዙ ጊዜ የዋህ ሰዎች፣ ቅን ሰዎች ይፈተናሉ። ፈተናውን ቀለል ያድርግልን ነው የሚባለው። አላህ የሚወደውን ሰው ደግሞ በዱንያ ላይ እንደሚፈትነን እናውቃለን ማለት ነው። እንግዲህ አላህ በቃ ይበለው፣ እሱንም በቅርብ ኸይር ነገር የምንሰማ ያድርገን። በዱዓ እንተሳሰብ ላለው እና በተረፈ ጀማልን አሁን በድጋሚ ምን ሆኖ እንደሆነ የጠፋው የምታውቁት ነገር ካለ አሳውቁኝ ማለት ነው። እኔ በጣም በጣም እዚህ ቲክቶክ ላይ ወይም ሚዲያ ላይ ከመጣሁኝ ጀምሬ ብዙ ወንድሞችን አፍርቻለሁኝ። እጅግ ከወንድም የማለያቸው በዛ በክፉ ጊዜ እኔ አይመንና ጀማል ነበሩ ለመጀመሪያ ጊዜ እኔን ሩጠው ቀርበው ስልኬን ፈልገው ለማግኘት የሞከሩት ማለት ነው። ሆኖም ግን አገኙኝ። ያው በእነሱ ነው እኔ ስኬቴ ዛሬ ላይ ለመድረሴ በአይመንና በጀማል ነው ማለት ነው። ሁላችሁም የምታውቁት ነገር ነው። እነሱ ሲጠፉ ደግሞ እኔ በእነሱ ቦታ ሆኜ ሲጠፉ ዝም ማለት አይጠበቅብኝም። በአቅሜ መፈለግ የት ደረሱ ብዬ መጠየቅ የህሌናም ጥያቄ ስለሆነ ነው። ሰላም ከሆነ ደግሞ ችግር የለውም። ሰላም ይብዛ። ከሰማኝም ጀማል ካለህ ችግር የለም። ረመዳንን አለነጋገር ከሰዎች ብለህ ከሆነም አሪፍ ነው። ስልክህንም ቀምተው እንደሆነ አላሁ አለም ብቻ እያየሁህ ነበር፣ የለም ማለት ነው። ስለ በረራውም ደግሞ እንግዲህ እየሄዱ ነው። ያው በቀን የሚያዘው ሰው ቁጥርም ቢበዛም መያዝ የለም እንዳይመስላችሁ። ረመዳን ከገባ ራሱ መያዝ አለ። እየተያዙ ነው ልጆች። ትናንትና ራሱ ልጆች ተይዘዋል፣ ጠሪቅ መዲና ላይ ማለት ነው። እና ሁላችሁም ያው በዱዓ እንተሳሰብ። ይህ ወር አላህ ዱዓችን የሚቀበልበት ወር ነውና ከክፋት ከተንኮል ህሌናችን አጽድተን ወደ ፈጣሪያችን እየቀረብን አላህን እንለምን። ይህም ወንድማችን ደግሞ አለው ብሎ እንደሚመጣ እርግጠኛ ነኝ። እኔ ከሁሉም ሁሉም የምጠፋው የምፈራው የጠፋ ሰው ነው። በቃ ለምን እንደጠፉ እንኳ ሳይታወቁ ነው። እነሱ እንግዲህ ያሉበትን ሀያት እኛ አናውቅም። ብዙ ሴቶች በተለይ በተለይ አሁን ራሱ በዚህ በረመዳን ከገባ ሁለት ነው ሶስት ልጆች አፋልግኝ መጥተዋል። እህቴ ለረመዳን ስራ ብለው ጣይፍ ወስደዋ ስልኳ አይሰራም። በደላላ ሄዳ ነበረ፣ ብሯን ተቀምታ መጣች። ደብድበዋት ሩሃን አትርፈን መጣን። እንደዚህ አይነት ነገር እና ቢያንስ እያጣራችሁ ብትሄዱ አሪፍ ነው። የእኛን ርዚቅ የቱንም ያክል ብንሯሯጥ ማንም አይነካብንም። የእኛ እንጀራ ሻግቶ ይወድቃል እንጂ ማንም ሰው አይቆርሰውም ማለት ነው። ስለዚህ በሰብር ብንጓዝ አሪፍ ነው። አንድ ነገር እኛ ላይ ሆኖ እስከሚደርስና ለዛ ለሰው ተረት ምሳሌ እንዲሆንብን መደረግ የለብንም። በሰዎች እኛ መማር አለብን። እኔ በተደጋጋሚ በደላላ ስራ አትሂዱ፣ በማታውቁት ሰው ስራ አትሂዱ። እኔ አሁን ለምሳሌ ብዙ ጊዜ በእኔ ቻናል ላይ ስለመታገት አውርቻቸዋለሁኝ። ስለጠፉ ልጆች ብዙ መረጃ አውጥቻለሁኝ። ይሁንና አሁን እኔ ልጆችን ልኬ ስራ መግባት እቅድ ያለኝ ግን ሳስበው ራሱ እንዴት ነው እምነት የለኝም። ብታምኑም ባታምኑ ማለት ነው። የት ስራ ነው የምገባው? ዛሬው አስባለሁ ገና ገና ላሁኑ ማለት ገና ለወደፊቱ አሁን እፈራለሁ። እና ለምን የተቀጣ ሰው ያንን ቅጣት እንደ ቀልድ አንድ አመት ሆነው እኔ ከታገትኩኝ ከዛን ሰዓት ማለት ነው። ግን ወላሂ ነው የምላችሁ አመት ይሙላው እንጂ እኔ አንድ ቀን ተረስቶኝ አያውቅም። አንድ ቀን ረስቼው አላውቅም። ሁሌ ክይል ይልብኛል፣ ሁሌ ይመጣብኛል፣ ሁሌ አስታውሰዋለሁ። እና አንድ ነገር እናንተ አእምሮ ውስጥ እንዳድርባችሁ አትሆኑ። አእምሯችሁ silent አድርጊው።
እናንተ አሚሮ ውስጥ የሆነ ነገር እንዲያድርባችሁ እድል አትስጡ። ከሰዎች ተማሩ። ክፉን ነገር ደግሞ ከወዲሁ ራሳችሁን ጃሂዝ እያረጋችሁ ለምታደርጉት ነገር ጥንቃቄ ብታደርጉ አሪፍ ነው። በተለይ ሴቶች እህቶቼ እቤት ስትቀመጡ እየተጨናነቃችሁ መያዝን እየፈራችሁ ባልሆነ ደላላ እየሄዳችሁ አትዘፈቁ። የሆነችም ልጅ ወላሂ ልጅ ይዛ እየሰራች 4000 ብር ነው ቀምተው የላኳት፣ ልጅ ይዛ እየሰራች ማለት ነው። እና ባልሆነ ጠሪቅ ከመሄድ ቁጭ ብሎ አላህን መለመን እና ደግሞ በርካሽም ዋጋ ቢሆን በጀማአ ስራ ብትሄዱ አሪፍ ነው ላለሁኝ። እንግዲህ መልካም ረመዳን ብያለሁኝ። አላህ ከእናንተ ጋር ይሁን። ያው ረመዳንን እንግዲህ ስራ እንደሚበዛባችሁ ተስፋ አለኝ። አላህ ያቅልላችሁ። እንኳን እናንተ እኔ አይሞላልኝም ስንደፋደፍ ውላለሁ። ምንም ሳላቀው ቀኑ አልፎ ወደ ሌሊቱ ይገባል ማለት ነው። ብርታቱን ጽናቱን ይስጣችሁ። አላህ ከእናንተ ጋር ይሁን። ሁላችንም ካሰብንበት አላህ ያድርሰን። የአመት ሰው ይበለን፣ ሳይጎነጥል ሳይዘነጥል ከርሞን ጊዜ ደግሞ ያድርሰን ይላሉ ቤተሰቦቻችን። የአመቱ ሰው ይበለን እላለሁ። ሰላማችሁ ብዝት ይበልልኝ። ሸራ።